ፍቅር ያዘኝ ሲለኝ ያለሁበትን ነገር ታውቃላችሁ። እሱ ጋር ስቀርበው በጣም እንደ ጓደኝነት እንደ ወንድምነት በጣም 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 over ያለፈ አውርቼዋለሁኝ፣ ስለኔ ነግሬዋለሁኝ። ስለኔ እናንተ ከምታውቁበት በላይ ሊያውቅ ይችላል፣ ያውቃልም ነግሬዋለሁ። በቃ እኔ ፍላጎቴን ህልሜን ምናምን ነግሬዋለሁ። በቃ እኔ በወንድምነት እንደሆነ ሁሉ ነገር አምኜ በቃ ብዙ ነገር እናሳልፍ።
ተመልካች ራሱ የምታውቁት ብዙ ነገር አለ። አሁን 70,000 ቪዲዮ 70,000 ስገባ የተከፈተው ስጦታ ላይ ከ3 ሰዓት በኋላ ቪዲዮን አጥፍቼዋለሁ። ለምንድን ነው ያጠፋሁት? እኔ እንኳን መጋረጃ ማንኛውንም ስጦታ ሰጥቼ አልተቀበልኩሽም። መጋረጃውንም መልሽም አላልኩሽም፣ አልተቀበልኩሽም። ይኸው ቤትሽ ነው ያለው። አሁንም እኮ ቤትሽ ተሰቅሏል። መች መጋረጃ ብዬሽ አውቃለሁ? ይኸው live ላይ ብትገቡ እኮ live ሲገቡ ከጀርባቸው background እኮ መጋረጃው ነው። መች ነው መጋረጃውን የተቀበልኩሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰብ እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ እኛ ጋር ሰላም ነው። እንዴት ናችሁ? ዛሬ ደግሞ በአህመድ እና በፈኪ ጉዳይ መጥቻለሁ። ምን ለማለት ፈልጌ ነው? ምን አለ መሰለ ወንድም አህመድ፣ መጋረጃው ዙሪያ ነው ጭቅጭቁ የተነሳው። አፈቅራታለሁ ብላል። እንግዲህ ጥሩ ነው ማፍቀር ያለ ነው። ግን እሷ ትንሽ መከራ ስላየች ያለ እድሜዋን ሶስት ወንድ ስላስተናገደች አሁን በዚህ ሰዓት ፍቅር የምትቀበል አይመስለኝም። እንደኔ እይታ ትንሽ መረጋጋት ነበር። ከአንተም ቾከልክ፣ ችግር የለም ይሁን፣ የምትወዳት ስለሆነ ስለምትወዳት የግል ለማድረግ ይመስለኛል ፍጥነትም። እሷ ግን ካለፈባት ካሳለፈችው መከራ አንጻር ትንሽ ትዳር ላይ ድፍረት ያላት አይመስለኝም ፈኪ። እና ዋናው ነገር ደግሞ መጋረጃው በተባለው ዙሪያ እኔም እንዴት ወንድ ልጅ አይደል እንዴ እንዴት መጋረጃውን ሊቀበላት ይችላል ብዬ ግራ ተጋብቼ ነበር። እውነት ይሄ መጋረጃ ካለ ሄደ ቪዲዮ ሰርተ ቀርጸ ይሄው መጋረጃው አለ ብለ ማሳየት አለብን። ምክንያቱም እኔ በጣም ደንግጫለሁ። የሚያፈቅር ሰው በዛ ላይ ሀዲያ ተብሎ ስጦታ እንዴት መልሽ ይባላል? ወንድ ልጅ መቼ መታወቀ ነው። እሷ ሌላ ካላገባች ተስፋ የምትቆርጥ አይመስለኝም። አንተም የምር ካፈቀርካት ብዙም ጊዜ እኛ አንድ ያቺ የምንወዳት ልጅ ሌላ ሴት ሌላ ወንድ ካላገባች እኛ በትዕግስት ነው የምንጠብቀው። ነገ ከነገ ወዲያ ሀሳቧን ትቀይራለች በሚል ምኞት እንጠብቃለን በተስፋ። ስለዚህ እውነት መጋረጃው ካለ ሄደ በቪዲዮ አሳየን። እሷ ደግሞ መጋረጃ አያቴ አጠገብ እንዴት ሊወስድ ይችላል ብለ በጣም አምርረን አወራችው። እኔ ደግሞ እሷን ቪዲዮ አይቼ እንዲህ ወንድ ልጅ አሳደበ ምናምን ብዬ ነበረ የጠበቅኩት። ያንተ ምላሽ ደግሞ ትንሽ አረጋግቶኛል። ምክንያቱም የሚወድ ሰው ስጦታ አይቀበልም። እኔ ለመጀመሪያ ጊዜ አንተ ስጦታ ተቀበልክ መጋረጃውን ወሰደ ስትል ራሱ ደንግጫለሁ። ይሄ ሊሆን አይችልም። እውነት መጋረጃው ካለ ሄደ በቪዲዮ አሳየን፣ አንደኛ ነገር። ሁለተኛ ነገር ደግሞ አሁንም ተስፋ አትቁረጥ፣ በትዕግስት ጠብቃት። እሷ ካሳለፈችው አንጻር ያንተን ፍቅር አልቀበልም ብትልም አይፈረድባትም። ያው ሀገራችን ላይ ያለ እድሜዋን ሶስት ወንድ ያስተናገደች ተብለ ያው ሚዲያ ላይ ታይታለች። ካሁን በኋላ ሁለት ወንድ ወይም አንድ ሁለት ከደገመች ዓለም ላይ መታየቷ ማይቀር ነው። ከዛ አንጻር ራሷን መጠበቅ አለባት ብዬ አስባለሁ። ስለዚህ አሁን ባጭሩ ምን ለማለት ፈልጌ ነው፣ ወንድም መሐመድ ሂድና መጋረጃው ካለ ቪዲዮ ሰርተ አሳይና፣ አንደኛ ነገር። ሁለተኛ ነገር ደግሞ ተስፋ አትቁረጥ፣ በትዕግስት መጠበቅ አለብህ እንጂ ማለት አሁን እንደኔ ከሆነ በእኔ እይታ ነው ከይቅርታ ጋር ፍቅርን አልቀበልም ካለች በትዕግስት መጠበቅ ነበረብህ። መቾከልም ማክረፍም ከሷ መራቅም አልነበረብህም። ስራችሁ እየሰራችሁ ያለው ነገር በሂደት ሀሳቧ ሊሳካ ይችላል። ወይም ደግሞ ለአንተ ያላት ፍላጎቷም ቀስ በቀስ ነው እንጂ በአንዴ ሁለት ሶስት ወይም ደግሞ አንድ ወር 2 ወር ስለሰራችሁ ፍቅር የምትቀበል አይመስለኝም ካሳለፈችው መከራ አንጻር። ስለዚህ በትዕግስት መጠበቅ ነበረብህ። አሁንም ተስፋ አትቁረጥ። አሁንም ይቅርታ ጠይቃትን አብራችሁ ቪዲዮ በስራታችሁን እኛ እንጠብቃለን። አብራችሁ ተጋግዛችሁ ቢሰሩ የተሻለ ነው። በተረፈው ደግሞ ይህን ያክል እሷ ላይ ተጽዕኖ መፍጠር አያስፈልግም። ይህ ናት፣ ሴት ልጅ ናት። የሰጣት ሀዲያ በጭራሽ አታረገውም። እኔ ራሱ ደንግጫለሁ። ይህ ነገር ሊሆን አይችልም በጭራሽ። እሷ ስትናገር አያት ትንሽ እሷን ላምናት ተቻልኩት ትንሽ ሆነ ስታውራ አያቴ እያየች ስለሆነ ደንግጫለሁ ምናምን ብለ ነበር። እንዴት አያቷ እንኳን ባትኖር መጋረጃ ወይም የተሰጣት ሀዲያ አትቀበልም። መቀበልም ያለብህ አይመስለኝም። የፈለገ ነገር ቢሆን ለምን ጓደኛን ሌላ ሰው አታገባም? በዛ ላይ ደግሞ ይህ ከባድ ነው። አሁን ባጭሩ መጋረጃውን ሄደ በቪዲዮ አሳይን። አንደኛ ነገር የአንተም ስም መጥፋት የለበትም። ከአንተ ይህ ነገር አይጠበቅም። በተረፈው ደግሞ ታርቃችሁ አብራችሁ መስራት አለባችሁ። ድጋሚ ታርቃችሁ ስራ ላይ አብራችሁ ብትመጡ የተሻለ ነው ብዬ አስባለሁ። በተረፈው እርግጠኛ ሆኜ የምነግርህ ነገር በትዕግስት ጠብቃት።
እሷ እኮ ዞሮ ዞሮ እንጨት አይደለችም፣ ቆማ አትቀርም። ማግባቷ ስለማይቀር መስፈርቷን ካሟላህላት ልታገባክ ትችላለች። ፍቅር ጥያቄውን ትቀበላለች ብዬ አምናለሁ። ምክንያቱም ሰው ናት፣ ሴት ናት፣ ያለ ወንድ አትኖርም። ዞሮ ዞሮ ግን ትንሽ ራሷ የራሷን ነገር ትፈልጋለች። የሆነ መስራት፣ የሆነ የራሷን ቢዝነስ የሆነ ነገር እንዲኖራት ትፈልጋለች። ያን ነገር እንዲሳካላት ከጎኗ መሆን አለብህ። እና ዞሮ ዞሮ ካንተ የሚጎለልብህ ነገር ስለሌለ በእድሜም ተመሳሳይ ስለሆናችሁ ካንተ የተሻለ ወንድ ታገኛለች ብዬ አላስብም። መቼም መንሱር ጀማልን አገባለሁ ብለህ እንትን አትልም፣ አትገግምም። ከዛ አንጻር በትዕግስት መጠበቅ ነበረብህ። ቾከልክ የፍቅር ጥያቄ ለማቅረብ ራሱ። አሁንም ቢሆን አልረፈደም፣ መታረቅ አለባችሁ። አንደኛው ነገር፣ ሁለተኛ ነገር አብራችሁ መስራት አለባችሁ። በሶስተኛ ነገር ደግሞ እሷ የሚያስፈልጋት ነገር ደካማ ጎኗን እየሞላ እያገዝካት ከጎኗ መሆን አለብህ እንጂ ዛሬ የፍቅር ጥያቄ ቀረብከና አልፈልግም ስላለች ከነገ ወዲያ ከእሷ ጋር ያለ ነገር መቆራረጥ የለበትም። በእኔ አመለካከት ይህን ይመስለኛል። ነገር ግን መጋረጃ ወሰደ ብለህ ባወራችው ዙሪያ እኔ ደንግጫለሁ። ስለዚህ ይህን ነገር አሁንም ቢሆን አልወሰድኩም አለ ከማለት ይልቅ እንደውም ሄደ መጋረጃውን ቀርጸ ቪዲዮ ብትሰራልን የተሻለ ነበር። ያው ቤቱን ስለምታውቀው መቼም አትግባ አትልም። ቤቷን ሄደ ኳንኳኳ መግባትም አይቀር ነገር ስለሆነ አሁንም ቢሆን እንጠብቃለን። ሂድና ያለውን ነገር አሳይን። ምክንያቱም አንድ ሀገር ወይም አንድ ሰፈር እየኖራችሁ ይህን ያክል ተራርቃችሁ አይደለም። ምንም የሚያስፈልግ ነገር የለም። ታክሲ ይዘህ ነው የምትሄደው። ስለዚህ አይከብድም ላንተ። አይ እንደዚህ እንደዚህማ ከህዝብ ጋር ማጋጨት የለብሽም። ይኸው መጋረጃሽ ከአንቺ ጋር ነው ያለው። ምንድን ነው ምን ለማለት ፈልገሽ ነው ብለህ ያለው ነገር እውነታውን አሳውቀን። ፈኪ ደግሞ በፈኪ ዙሪያ ምንም አይደለም። ምክንያቱም የፍቅር ጥያቄውን ለምን አልቀበልሽም ማለት አንችልም። በትዕግስት እሱ እንደውም የፍቅር ጥያቄው ከእሷ ጋር እንዲመጣ ማድረግ ትችላለህ። ታግሰ ስራ ላይ እሷን ማጠንከር፣ ከጎኗ ሆኖ ደካማ ጎኗን እያገዝካት ማበረታታት ነበረብህ። አሁንም ታርቃችሁ አብራችሁ መኖር አለ፣ አብራችሁ መስራት አለባችሁ። የፍቅር ጥያቄው ይመጣል፣ ችግር የለውም። አንዷ ሴት ለወንድ ታለቅሳለች፣ አንዱ ወንድ ለሴት ታለቅሳለች። ይህ ነገር ያለ ነው። ግን ቀስ በቀስ ትላመዳላችሁ። እኔ እንኳን በትንሹ 2 ዓመት ነው የፈጀብኝ ከባለቤቴ ጋር ይህን ደረጃ ለመድረስ 2 ዓመት ፈጅቶብኛል። መታወቅ አለ፣ ጊዜ ማሳለፍ አለ፣ ስራ ላይ እንትን አብራችሁ መስራቱ ራሱ ወደ ትዳር ይመራችኋል፣ ተጋግዛችሁ ከሰራችሁ። ምክንያቱም ዛሬ ለዛሬ የሚሆን ነገር አይደለም፣ ወይም በአንድ ወር በሁለት ወርም ይሆናል ብዬ አላስብም። አሁን ባጭሩ መታረቅ አለባችሁ። አንደኛ ነገር፣ ሁለተኛ ነገር ዞሮ ዞሮ ከምንም በላይ ደግሞ መጋረጃ የተባለው ነገር አሳፋሪ ነው። ወንድ ልጅ የሰጠ ሀዲያ አይቀበልም። እንኳን ወንድ ሴትም ልጅ ራሱ አትቀበልም እንጂ እንዴት ይህን ያክል እንዴት ፈጠን ብዬ ደንግጬ ነበር። አሁንም ቢሆን ሄደ ያለውን ነገር እውነታውን አሳየን፣ እንጠብቃለን። እሷም ያንተ መሆኗ አይቀርም። ተስፋ አትቁረጥ፣ በርታ እላለሁ ወንድሜ። ይመችህ።